የማሌዥያው ፕሬዝዳንት የሙስሊም ሀገራት ከበለጸጉት ጋር መወዳደር ተስኗቸዋል ማለታቸው፣ ኳታር የኤርትራን ክስ ማጣጣሏን፣ በዓለማችን የሞት ዜና ሳንሰማ የምናድርበት ቀን ይኖር ይሆን? በየቀኑ የምንሰማው አሳዛኝ ዜና ከሆነ ሰነባብቷል። ከሀገራችን ኢትዮጵያ ጀምሮ እስከ መካከለኛው ምስራቅ፣ ከላቲን አሜሪካ እስከ አውሮፓ ድረስ በመገናኛ ብዙኃን የፊት ገጽ የምናገኘው ክስተቱን እስክንለምደው ድረስ ብዙ ሰዎች የተቃውሞ ሰልፍ ወጡ፣ ይሄን ያክል ሰው ሞተ የሚል ሆኗል። ለዚህ ሁሉ ምክንያት ሆኖ የምናገኘው በቀላሉ መፍታት የምንችላቸውን ነገሮች አምባጓሮ በመፍጠር ወደ ከፋ ደረጃ በማድረስና የራሳቸውን ጥቅም ለማስጠበቅ ሲሉ እጃቸውን በሌላ ሀገር ላይ በሚጥሉ አካላት መሆኑ አልቀረም። ይሁን እንጂ ዛሬ ላይ ትንሽ ናት ብለን ትኩረት የምንነፍጋት ነገር ነገ ላይ ትልቅ ዋጋ ማስከፈሉ አይቀርም። ለዚህም በቅርብ ዓመታት ያየናቸው እውነታዎች ትልቅ ምሳሌ ናቸው። እየተፈጠሩ ያሉ ጥቃቅን ነገሮችን ወደ ከፋ ደረጃ ከመድረሳቸው በፊት ቆም ብለን ማሰብ ያስፈልጋል የዛሬው መልእክታችን ነው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማና ሌሎች የከተማው አስተዳደሩ ከፍተኛ የስራ ኃላፊዎች ከአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት ዑለሞችና የቦርድ አባላት ጋር ውይይት አድርጓል። በውይይቱ ላይም ከዚህ ቀደም በህዝብ ሙስሊሙ ለሚነሱ ጥያቄዎች አፋጣኝ ምላሽ ለመስጠት ከእምነቱ ተከታዮችና ከከተማ አስተዳደሩ የተውጣጡ የጋራ ኮሚቴ በደረሰባቸው ጉዳይ ዙሪያ ተነጋግሯል። የምክር ቤቱ የቦርድ አባላት የይዞታ ጥያቄዎችን ጨምሮ በከተማው ውስጥ ያሉ ሌሎች የህዝበ ሙስሊሙን ጥያቄዎች ዙሪያ ከከተማ አስተዳደሩ ስራ ኃላፊዎች ጋርም ተወያይቷል። በመንገድ ግንባታ ምክንያት ሊነሱ የነበሩ የታላቁ አንዋር መስጂድ አካል የሆኑ ሱቆችም እንዳይነሱ የከተማ አስተዳደሩ የፕላን ማሻሻያ እንዳደረገም ኢንጂነር ታከለ ኡማ በውይይቱ ወቅት ተናግሯል። በቀጣይነትም የከተማ አስተዳደሩና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የጋራ በሆኑ አጀንዳዎች ዙሪያ ተቀራርቦ ለመስራት ከስምምነት ላይ መድረሱን ከከንቲባው ጽሕፈት ቤት የተገኘው መረጃ ያመለክታል። ኤርትራ ኳታር ባለስልጣኖችን ለመግደል እቅድ አላት ስትል ያቀረበችውን ክስ የኳታር መንግስት አጣጥሏል። በኤርትራ የማስታወቂያ ሚኒስቴር በኩል ለወጣው ክስ አዘል መግለጫ ኳታር በሰጠችው ምላሽ ሐሰት በማለትም ክሱን ውድቅ አድርገዋለች። የኤርትራ መንግስት በተጨማሪም ኳታር ተቃዋሚ ቡድኖችን በመደገፍ በኤርትራ መንግስት ላይ አመፅና ተቃውሞን ለመቀስቀስ መጣሯንም በክሱ ላይ አመልክቷል። ኳታር ባወጣችው መግለጫ የኤርትራ መንግስት ከጠቀሳቸው የትኛውም አጀንዳም ሆነ ቡድን ጋር ምንም አይነት ግንኙነት እንዳሌላት በመግለጽ ይህንንም የኤርትራ መንግስት በደንብ ያውቋል ብላለች። የኳታር የውጭ ጉዳይ ሚኒስተር በመግለጫው ላይ ከዚህ ቀደም ከኤርትራ ጋር መልካም ግንኙነት እንደነበረውና ለዚህም የተለያዩ ተግባራትን ሲያከናውኑ መቆየታቸውን፣ ኤርትራ ከጅቡቲ ጋር ያላትን ያለመግባባት ለመፍታትም ኳታር ያደረገችውን ጥረት በምሳሌነት አንስቷል። የኤርትራ መንግስት የማስታወቂያ ሚኒስተር ከክስና ሐሰተኛ መረጃዎች ከመጠቀም ይልቅ እውነታዎችንና የችግሩን ስር መሰረት መለስ ብሎ እንዲመረምርም ጥሪ አቅርቧል። በባህረ ሰላጤው አገራት መካከል የገጠመው ቀውስ እስከተፈጠረበት ጊዜ ድረስ ኤርትራ ከኳታር ጋር ለረጅም ዓመታት የዘለቀ ጠንካራ ግንኙነት ነበራት። በሳውዲ አረቢያ በሚመሩት ሀገራትና በኳታር መካከል አለመግባባት ሲፈጠር ኤርትራ ወዳጅነቷን ከሳውዲና ከተባበሩት አረብ ኤምሬቶች ጎን በመቆም የመን ውስጥ የሚካሄደውን ዘመቻም ደግፋለች። በዚህም ሳቢያ የአገራቱ የመን ውስጥ የሚያካሂዱትን ዘመቻ ለማገዝም ኤርትራ ከወደብ ከተማዋ አሰብ ወጣ ብሎ የሚገኘውን ወታደራዊ ስፍራ የተባበሩት አረብ ኤምሬቶች ሰራዊት እንዲጠቀምበትም ፍቃድ ሰጥታለች። በኢራቅ የተቃውሞ ሰልፈኞች ላይ በደረሰው ጥቃት ከ40 በላይ ሰዎች ሕይወታቸው አልፏል። የኢራቅ የጸጥታ ኃይሎች በአብዛኛው ባልታጠቁ የተቃውሞ ሰልፈኞች ላይ ተኩስ ከፍተው ቢያንስ 40 ሰዎች ተገድሏል። ጸረ መንግስት ተቃዋሚዎቹ ባለፈው ወር ከጀመሩበት ጊዜ አንስቶ የከፋ ጥቃት ከደረሰባቸው ቀናቶች መካከል አንዱ መሆኑንም የሕክምና ባለስልጣኖች ተናግረዋል። ናሲር በተባለችው ደቡባዊ ከተማ የደህንነት ኃይሎች መንገዶችና ድልድዮችን ዘግተው በነበሩ ተቃዋሚዎች ላይ ተኩሱ በከፈቱበት ወቅት ቢያንስ 25 ሰዎች ሲገደሉ ከ200 በላይ መቁሰላቸው ተዘግቧል። አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ድርጅትም በናስሪያ የተፈጸመውን ጥቃት አውግዟል። በተያያዘ ዜና የኢራቁ ፕሬዝዳንት ስልጣን ሊለቁ ነው ተባለ። የኢራቅ ጠቅላይ ሚኒስተር አዳል አብዱላህ መህዲ ስልጣናቸውን እንደሚለቁ አስታውቋል።
ጠቅላይ ሚኒስተሩ በጽሁፍ ባሰራጩት መግለጫ ለሀገሪቱ ምክር ቤት የስልጣን መልቀቂያ ደብዳቤያቸውን በይፋ እንደሚያስገቡም ገልጿል። የስልጣን መልቀቂያ ጥያቄው ኢራቅ ውስጥ የጸጥታ ኃይላት ተቃዋሚ ሰልፈኞች ላይ ተኩሰው ቢያንስ 40 ሰዎች በገደሉ ማግስት ነው። ጠቅላይ ሚኒስትር አዳል አብዱል ማህዲ ስልጣናቸውን እንደሚለቁ በመግለጻቸው በርካታ ተቃዋሚዎች መዲናይቱን ባግዳድ ወደሚገኘው ተህሪር አደባባይ በመሰብሰብ ደስታቸውን ገልጿል። በዚህም የሰባት ሰዎች ሕይወት እንዳለፈም ተሰምቷል። የማሌዥያው ጠቅላይ ሚኒስትር ዶክተር ማሃቲር መሐመድ ሙስሊም አገራት ከሌሎች የበለጸጉ አገራት ጋር የመወዳደር አቅም፣ ጥንካሬና ፍላጎት የላቸውም ብሏል። ይህም የሙስሊሙ ማህበረሰብ ደካማነቱን አምኖ ተቀብሏል። በሙስሊሙ ላይ የሚደርሱ ጭቆናዎችንና መጎሳቆሎችን ለማስቆም አልጣሩም ሲሉ ወቀሳቸውን ሰንዝረዋል። በዓለም ላይ በድምሩ 52 ሙስሊም ሀገሮች ቢኖሩም አንዳቸውም ያደግን ሀገር ነን ብሎ እንደማያስቡም ተናግሯል። አክለውም ካደጉት ሀገራት የመወዳደር አቅምና ችሎታ እንዳለን መግለጽ እፈልጋለሁ። እኛም ከእነሱ እኩል ነን። ነገር ግን የተሰጠንን ነገር የእስልምናን ሃይማኖት ለመጠበቅ አልተጠቀምንበትም ብሏል። ለዚህም ደቡብ ኮሪያን እንደ ምሳሌ አንስተው ከዚህ በፊት ከማሌዥያ ታንስ ነበር፣ አሁን ግን ከሀገራቸው በ3 እጥፍ ዓመታዊ ገቢ እንደምትበልጥም ተናግሯል። ነገሩን ከሃይማኖት ጋር ማያያዝ አያስፈልግም። ህጋዊ መንገድን ተከትለን እንድንሰራ ሃይማኖታችን ይፈቅዳል። ድክመቱ የእኛ ነውም ብሏል። በአረቡ ዓለም ያሉ ሙስሊሞች ጥበቃ ለማግኘት ሲሉ ከሀገራቸው ሲወጡ ማየት ያሳዝናልም ብሏል። ይህ በሚሆንበት ጊዜ ለእስላማዊ ትምህርቶች ታዛዥ መሆናችንን መጠየቅ አለብን። እኛም ልክ እንደ ጠላታችን የተራቀቁ መሳሪያዎች ያስፈልጉናል። አሁን ላይ ግን ራሳችንን ከጥቃት ለመከላከል የሚያስችል አቅም ለመገንባት አቅም አጥተናልም ሲሉ ሀዘናቸውን ገልጿል። ሆንግ ኮንግ በዕድሜ ትንሹን ግለሰብ መንግስትን በመቃወም ከተደረገው ሰልፍ ጋር በተያያዘ በቁጥጥር ስር መዋሉን ተዘግቧል። ማንነቱ ያልታወቀው የ12 ዓመቱ ታዳጊ የታሰረው ባለፈው ወር ወደ ትምህርት ቤት ሲሄድ ነበር። ታዳጊው በፖሊስ ጣቢያና በባቡር ጣቢያ መፈክሮችን መጻፉን ያመነ ሲሆን በቀጣይ ወርም ይፈረድበታል ተብሏል። የሆንግ ኮንግ ተቃውሞ ከጀመሩ ወዲህ ከ5,000 በላይ ሰዎች ታስሯል። አብላጫው ቁጥር የያዙት ዕድሜያቸው ከ12 እስከ 15 የሚደርስ ታዳጊ ሲሆኑ እስካሁን ክስ የተመሰረተባቸው እስረኞች እንዳሌሉም ተነግሯል። ሆንግ ኮንግ ነጻ ትውጣ የሚል መፈክሮችን ሲጽፍ ፖሊስ እንዳየው በክሱ ተመልክቷል። ፖሊስ ታዳጊው ቤት ድረስ ተከትሎ በነጋታው ከቤት እስኪወጣ ድረስ እንደጠበቀውም ተገልጿል። የኦሮሞና አማራ የምሁራን መድረክ በዛሬው ዕለት በአዲስ አበባ ኢሊሊ ሆቴል ተካሂዷል። ለዝርዝሩ ሙሐመድ ንጉስ አብዱ።
የኦሮሞና የአማራ የምሁራን መድረክ በዛሬው ዕለት በአዲስ አበባ ኢሊሌ ሆቴል ተካሂዷል። በመድረኩ የሕዝቦችን ትስስርና የሀገርን አንድነት ለማጠናከር መክሯል። በውይይትና ሀሳብ በመለዋወጥ ችግሮችን መፍታት እንደሚቻል የተነሳ ሲሆን የሁለቱ ሕዝቦች አንድነት አልፎ ለኢትዮጵያ አስፈላጊ መሆኑ በመድረኩ ተመላክቷል። ለኢትዮጵያ አንድነት የሁሉም ኢትዮጵያውያን ሚና አስፈላጊ መሆኑም ተሳታፊዎቹ ገልጸዋል። የሁለቱ ክልሎች ምሁራን ተቀራርበው በመስራት ልዩነቶችን ሊያስወግድ እንደሚገባም ተነስቷል። በምክክር መድረኩ ላይ በህዝቦች የጋራ እሴትና አንድነት ላይ ትኩረት ያደረጉ ጽሑፎች ቀርበው ውይይትም ተካሂዶባቸዋል። እንዲሁም የምሁራን ሚና በሀገር ግንባታ ላይና የአማራና የኦሮሞ ህዝቦች የጋራ እሴቶች በሚሉ ርዕሶች ጥናታዊ ጽሑፎችም ቀርበዋል። አዘጋጁ የምሁራን ፎረም ከአንድ ወር በፊት የተቋቋመ ሲሆን የሀገሪቱ ምሁራን በሀገር ግንባታና አንድነት ዙሪያ እንዲሁም በሌሎች ሀገራዊ ጉዳዮች ላይ የሚፈጠሩ ልዩነቶችን በውይይት ለመፍጠር አስተዋጽኦ እንደሚያበረክቱ ለማድረግ ያለመ ሲሆን በተጨማሪም ሀገር ከምሁራኑ ማግኘት የምትችለውን ሁሉ እንድታገኝ ለመፍጠር ያለመ ነው ተብሏል። ተመሳሳይ የህዝብ ለህዝብና የምሁራን መድረኮች ከዚህ ቀደም መካሄዳቸው ይታወሳል። ከዚህ ባለፈም በቅርቡ የሁለቱ ክልል ባለሀብቶችና የወጣቶች የውይይት መድረክ መካሄዱም የሚታወስ ነው።
ተማሪ አህመድ አብዱ በዶክተር መሐመድ ተግባር መደሰቱን ገለጸ። ዝርዝሩን ኢብራሂም አባተ ተመልክቶታል።
የሕክምና ባለሙያው ወደ ትምህርት ቤታቸው መጥተው ለእርሱና ለክፍል ጓደኞቹ የባዮሎጂና የኬሚስትሪ ትምህርት ላይ እገዛ ሲያደርጉላቸው ሲያይ ተደንቋል። በዋርዴር አጠቃላይ ሆስፒታል ሐኪም የሆኑት ዶክተር መሐመድ አሊና ዶክተር አህመድ ናስር አብዱረህማን ዘውትር ቅዳሜና እሁድ ወደ ዋርዴር ሁለተኛ ደረጃ ትምህርት ቤት ጠመኔ ይዘው ይሄዳሉ። በትምህርት ቤቱ ውስጥ ስለ ተላላፊ በሽታዎች፣ ስለ ንጽህና አጠባበቅ አሊያም ስለ ስነ ተዋልዶ ጤና ለማስተማር ሳይሆን የሚገኙት መደበኛ የትምህርት ስራውን ለማገዝ ነው። ዋርዴር ከጅጅጋ 520 ኪሎ ሜትሮች ርቃ የምትገኝ ከተማ ነች። ከጅጅጋ ተነስቶ ወደ ከተማዋ መምጣት የሚፈልግ ቀብሪ በያን፣ ደገሃቡርን፣ ቀብሪ ዳሃርን ማለፍ ይጠበቅበታል። ተማሪ አህመድ አብዲ እኒህን በጎ ፈቃደኞች ሲመለከት እንደሚበረታታም ተናግሯል። እኛም ለሌሎች አርአያ እንድንሆን ሌሎች እንድናግዝ እያነሳሱን ነው በማለት ከእነሱ ቀዬ ወጥተው ተመልሰው ማህበረሰባቸውን በማገዛቸው የተሰማውን ደስታም ገልጿል።
የዋርዴር ሁለተኛ ደረጃ መምህራኖችም ቢሆኑ ረዳት በማግኘታቸው ደስተኛ ነን ሲሉ ተናግረዋል።
የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ኢማኑኤል ማክሮ በአንጎል ሞት ውስጥ ናቸው ሲሉ ወርፏቸዋል። የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮ ቱርክ በሰሜን ምስራቅ ሶሪያ የከፈተችውን ነጻ ቀጠና የመፍጠር ዘመቻን መቃወማቸውን ተከትሎ የቱርኩ ፕሬዝዳንት ማክሮ የአንጎል ሞት ውስጥ ናቸውን ብሏል። ኤርዶጋን አክሎም ይህን ለማክሮ ማሳሰብ እፈልጋለሁ። ከሁሉም በፊት መጀመሪያ የእርሶን የአንጎል ምርመራ ያድርጉ፣ እንደ እርሶ ላሉ ሰዎች ሁሉ የምሰጠው ምክሬ ነው ሲሉም ተናግሯል። ኤርዶጋን በሶሪያ ውስጥ ያላቸውን ፍላጎት በመጠየቅ ማንም ቱርክ ሽብርተኝነትን ለመዋጋት እያደረገች ያለችውን ሊያስቆም እንደማይችል ተናግሯል። በአረቡ ዓለም በዚህን ጊዜ እየተፈጠሩ ያሉ ክስተቶች በ2011 የተከሰተውና እስካሁን መቋጫ ያላገኘውን የአረቡን አብዮት የሚያስታውሰን ነው። በሊባኖስ በመንግስት ላይ የተቀሰቀሰው ህዝባዊ ተቃውሞ አይሎ ቀጥሏል። በተመሳሳይ ከግብጽ እስከ ኢራቅ፣ ከሱዳን እስከ አልጄሪያ፣ ከሞሮኮ እስከ ቱኒዚያ በዚህ ወር የተለያዩ ህዝባዊ የተቃውሞ ሰልፍ እየተደረጉ ነው። አብዮቱ ብዙም ያልነካት ኢራንም ተመሳሳይ የተቃውሞ ሰልፍ ተቀስቅሶ የሰዎች ህይወትና ንብረት ጠፍቷል። ኢራን ግን ለዚህ ችግር ተጠያቂ ያደረገችው አሜሪካና እስራኤልም ቢሆንም በዚህ ጊዜ እነዚህ ሀገራት እያስተጋቡት ያለው ጥያቄ ተመሳሳይነት አለው። መንግስት የኢኮኖሚ ውድቀትን እንዲያንሰራራ አላደረገም፣ የማህበራዊና ፖለቲካዊ ችግሮችን መፍታት አልቻለም፣ የህዝቡን ጥያቄን በአግባቡ ማስተናገድ አቅቶታል የሚል አንድምታ አላቸው። እንደምናስታውሰው በ2011 የተቀሰቀሰው የአረቡ አብዮት ህዝባዊ ተቃውሞን ተከትሎ ነው። አሁንም እየሆነ ያለው ነገር የዛኔ ከተፈጠረው ጋር በእጅጉ የሚስማማ ነው። በ2011 በተቃውሞ ሰልፍ በጀመሩት አብዮት ሚሊዮኖች ሞቷል፣ ሚሊዮኖች ቆስሏል፣ ሚሊዮኖች ተሰዷል። ዳቦ፣ ነጻነትና ፍትህ በማለት የጀመሩት አመጽ ለሞትና ለስደት ሲዳርጋቸው ቆይቷል። በዓለማችን የሰብአዊ እርዳታ ከሚያስፈልጋቸው ሀገራት የአረቡ አብዮት አካል የሆኑት ግንባር ቀደም ናቸው። የህዝቦች ጥያቄና ፍላጎት የነበረው ለውጥ ይሁን እንጂ በእነዚህ ሀገራት ላይ ፍላጎት ለነበራቸው አካላት በቀላሉ የሚፈልጉትን ለማግኘት በር ከፍቶላል። በሶሪያ ብቻ ከ100 በላይ የሽምቅ ተዋጊ ቡድኖች አሉ። 17 ሀገራትም ጣልቃ ገብቶ ይዋጋሉ። አሁን ላይም እየታዩ ያሉ አመጾች የ2011ን ታሪክ እንዳንረሳ የሚያደርገን።